ሰላም ጤና ይስጥልኝ። ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ስለ አእምሮ ህመም መንስኤዎች ነው። ለመጀመሪያ ጊዜ ስለ አእምሮ ህመም መንስኤ ስሰማ አራተኛ ክፍል እያለሁ ነበረ እና አራተኛ ክፍል እያለሁ ሰፈራችን አንድ ልጅ ድንገት የአእምሮ ህመም ምልክቶች ማሳየት ይጀምራል እና ምልክቱን ማሳየት የጀመረው እሁድ ቀን ነበር እና 120 እየታየ 120 ላይ የማይክል ጃክሰን Thriller ሙዚቃ እየተላለፈ ነበረ እና ከዛ በኋላ የሰፈር ሰው የማይክል ጃክሰን ሙዚቃ የአእምሮ ህመም ያመጣል ተባለ። ከዛ ላይ የማይክል ጃክሰን ሙዚቃ ተከለከለ ማለት ነው። ሰፈራችን ለረጅም ጊዜ አይታይም ነበር። ይሄ ለመጀመሪያ ጊዜ እንደ መንስኤ ተብሎ የሰማሁት ነገር ነው። ከዛ በኋላ ሌሎች ነገሮችንም ሰምቻለሁ። ለምሳሌ ፍቅረኛው ትታው ሄዳ ነው። በኋላ ደግሞ ደብተሩን ወስደው መተት አሰርተውበት ነው ሲባልም ሰምቻለሁ። ከዛ የኦሾ መጽሐፍ ሲያነብ ነው፣ የራምፓን መጽሐፍ ሲያነብ ነው ወዘተ የተባለ ይወራል ማለት ነው። አንዳንድ ጊዜ ግጥምጥሞሽና መንስኤና ምክንያትን መለየት ያስፈልጋል። ምክንያቱም ምንድን ነው፣ ወደ መፍትሄው ወደ ትክክለኛው መፍትሄ ነው የምንሄደው ወይስ አይደለም የሚለውን ስለሚወስን ማለት ነው። ሕፃን እያለን ቤት መብራት ጠፍቶ ድንገት የሆነ ሰው ሲመጣ መብራት ከመጣ እሱ ነው ያመጣው እንል ነበረ። ወይም ደግሞ የሆነ ሰው መብራት እያለ ልክ እሱ ሲመጣ መብራት ከጠፋ አንተ ነህ ያጠፋኸው እንላለን። ይሄ እንግዲህ ግጥምጥሞሽ ነው እንጂ የምክንያትና የውጤት ግንኙነት የለውም ማለት ነው። ስለዚህ እንደ መንስኤ ልንወስደው አንችልም። ግን ለምሳሌ ሰውየው ሲመጣ አንተ ነህ መብራቱን ያጠፋኸው ካልነው ሰውየውን ተመለስ ልንለው ነው ማለት ነው። ይሄ ደግሞ ወደ መፍትሄ አያመራንም። ከዛ ይልቅ ትክክለኛው መፍትሄ የሚሆነው ወደ መብራት ኃይል ደውሎ እንዲያስተካክሉት መንገድ መፈለግ ነው ማለት ነው። የአእምሮ ህመም ላይም ስንመጣ ተመሳሳይ ነው ማለት ነው። አንዳንድ ጊዜ ሰዎች ግጥምጥሞሽን እንደ ምክንያትና እንደ መንስኤ ሊያደርጉ ይችላሉ። አንድ ይህንን ለማሳየት የሚረዳኝ ምሳሌ ምንድን ነው? አንድ ተመራማሪ ሰው ዝንብ አምጥቶ ብረሪ ሲላት ትበራለች። ከዛ ላይ አንድ ክንፏን ነቅሎ ብረሪ ሲላት አሁንም ትበራለች። ሁለተኛ ክንፏን ነቅሎ ብረሪ ሲላት ትበራለች። ከዛ ሶስተኛ ክንፏን፣ እንግዲህ ዝንብ ሶስት ጥንድ ክንፍ ነው ያላቸው። ከዛ ላይ ሶስተኛውንም ክንፏን ነቅሎ ብረሪ ሲላት ትበራለች። አራተኛውንም ነቅሎ ብረሪ ሲላት አሁን አትበርም። ከዛ በኋላ ሰውየው የጥናቱ መደምደሚያ ብሎ የደመደመው ምንድነው? ዝንቦች ክንፋቸው ሲነቀል የማዳመጥ ኃይላቸው ይቀንሳል የሚል ድምዳሜ ላይ ደርሷል። እንግዲህ በተሰራው ምርምር መሰረት ብረሪ ሲላት አልሰማችም ብሎ መደምደም ይቻላል። It's possible፣ ግን ትክክለኛ causal relationship ግን የላቸውም ማለት ነው። የአእምሮ ህመም ላይ ብዙ የሚነገሩ ነገሮች አሉ፣ ግን ወደ ትክክለኛው መንስኤ ስለማይመሩ ወደ መፍትሄውም አያመሩም ማለት ነው። አብዛኞቹ የአእምሮ ህመሞች አእምሯችን ውስጥ በሚኖሩ ኬሚካል ለውጦች ምክንያት ነው የሚመጡት። ከዛ ባሻገር ግን ስነ ልቦናዊ ጫና፣ ማህበራዊ ሁኔታዎች ደግሞ ሊያባብሷቸው ይችላሉ ማለት ነው። በትክክል በስነ ልቦና ምክንያት ነው የሚመጣው የሚባለው የአእምሮ ህመም ከ stress ጋር የተያያዙ ሶስት የአእምሮ ህመሞች አሉ። የመጀመሪያው acute stress disorder ነው። ሁለተኛው post traumatic stress disorder ይባላል። ሶስተኛው adjustment disorder ነው። እነዚህ ሶስቱ በትክክል በስነ ልቦናዊ ምክንያት ነው የሚመጡት። ሌሎቹ ግን የብዙ ነገሮች ድምር ውጤት ናቸው። ውጤታማ ሕክምና አላቸው ማለት ነው። ስለዚህ የአእምሮ ሐኪም በማናገር ትክክለኛው መፍትሄ ሰዎች ሊያገኙ ይችላሉ ማለት ነው። እንግዲህ ስለ አእምሮ ህመም ብዙ የሚባሉ ነገሮች አሉ። እነዚህ ነገሮች ግን ሰዎች ወደ ሕክምና እንዳያገኙና ቶሎ መፍትሄ እንዳይገኝላቸው ተግዳሮት ይፈጥራሉ ማለት ነው። አማኑኤል ሆስፒታል ስሰራ በጣም ማዝን የነበረው ምንድን ነው፣ ሰዎች ቶሎ መጥተው እንደው እንዴት ይሻላቸው ነበር ብዬ ሳስብ በጣም አዝናለሁ። አማኑኤል ሆስፒታል ሰዎች ከመምጣታቸው በፊት በጣም ብዙ ጊዜ አሳልፈው፣ ብዙ ገንዘብ አውጥተው፣ ብዙ ተጉላልተው ነው መጨረሻ በቃ ሁሉንም ሞክረው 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 ሲያቅታቸው ነው የሚመጡት። እና ሰዎች ቆይተው ሲመጡ ደግሞ የአእምሮ ሕክምና ውጤት እንደምንጠብቀው አይደለም። ለሐኪም አያስደስትም፣ ለታካሚው የሚጠበቀውን ያክል አይሆንም። ቤተሰብም እንግዲህ የሚጠብቀውን አይነት ውጤት አያገኝም ማለት ነው። ስለዚህ የአእምሮ ሕክምና ውጤታማ ሕክምና አለው። ሳይባባስ ቶሎ ማማከር ደግሞ ወደ መፍትሄ ይመራል ማለት ነው። ለዛሬ ይሄ ነው። ጥያቄ ካላችሁ በፌስቡክ mental wellness ወይም የአእምሮ ጤና ገጽ ላይ inbox ስታደርጉ ምላሽ ሰጣችኋለሁ። የህክምና አማራጮችንም ጠቁማችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።